በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መንፈሳዊ ቤት ለመሆን ተሰሩ። የጻፈልን የተናገረን ሐዋርያው ቅዱስ ጴጥሮስ ነው። የተናገረበትም ዋነኛ ምክንያት ሰዎች በሚኖሩበት ዓለም በሚሰሩበት በስራ መስካቸው ሌላውን መስራት ላይ፣ ሌላውን ማነጽ ላይ፣ ሌላውን ማስተካከል ላይ ሲያተኩሩ ወደ ራሳቸው ተመልሰው ራሳቸውን ማስተካከልና ራሳቸውን ማነጽ እንዳለባቸው ለማመላከት ነው። እኛም በዚህ ሰዓት እንድንማማርበት የመረጥነው ይሄ ርዕስ እግዚአብሔር በሰጠን የዕድሜ ዘመናችን ብዙ የሰራናቸው ነገሮች፣ ብዙ የምንሰራቸው ያቀድናቸው ነገሮች እንዳሉ ሁሉ ራሳችንም ለእግዚአብሔር የሚገባ መንፈሳዊ ቤት አድርገን ለመስራት እንድናስብና እንድንዘጋጅ ለማድረግ ነው። ትምህርቱ ከቁጥር 1 ጀምሮ ሲነበብ ቃል በቃል እንዲህ ነው የሚለው። እንግዲህ ክፋትን ሁሉ፣ ተንኮልንም ሁሉ፣ ግብዝነትንም፣ ቅንዓትንም፣ ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ። በሰውም ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይላል ሙሉ ሐሳቡ። ይሄ ከመጽሐፍ ቅዱሱ ቃል በቃል እንደሰማችሁት ብዙ ማብራሪያ የሚያስፈልገው አይደለም። ይሄ እንዲህ ማለቱ ነው፣ ይሄ እንደዛ ማለቱ ነው በሚያስብል ልክ ያልተብራራ ቃል የለበትም። ተንኮልን ትታችሁ ቅንዓትን፣ ጠብን፣ ክርክርን፣ ለሰው የማይመቸውን ነገር ትታችሁ ሌላውን ስትሰሩ፣ ሌላውን ስታንጹ፣ ሌላውን ስታስተካክሉ ራሳችሁንም ማንነታችሁንም ሰውነታችሁንም ለእግዚአብሔር የሚገባ ንጹሕ መስዋዕት አድርጋችሁ ስሩት ነው የሚለው። ንጹሕ መስዋዕት አድርጋችሁ ለእግዚአብሔር ቤት የሚገባ ነገር ከሌላው የተለየ ነው። በእግዚአብሔር ፊት የሚቀርብ ነገር ከሌላው ይለያል። ለእግዚአብሔር ይገባል የምንለው ለሰዎች ይገባል እንደምንለው አይደለም። ለሰዎች ይገባል ካልነው ደረጃው ከፍ ያለ ነው። ለእግዚአብሔር ይገባል የምንለው የጎይታ ይትገቦ ንቢኔ፣ የጎይታ ይትገቦ ንቢኔ ሰብ የሰብ ይትገባነት ቢያም ቲቾችኤ ቲያአርቡኤ ያለፈኤን የጎይታ ይትገባ። በአፈር ፎት እንነብርነ በአውነ ዓመትና በአውነ ዘመንና በዕድሜና ብዘ የቾት ነንቄ ንቾት ነንቄ ነንሙት እንም ሰብ በዚህ ቲነብር ኤቾተት የነብር ቴቾትም ደግሞ የቢያ ኤያንጸት የነብር ቴያንጽም ወንበር የችል እንም ሰብ ያእማ ሙኽታኤ ይነብር ወቤት አነጸ እንም ሰብ ያእማ ሙኽታኤ ይነብር ወኤ ትዳርኹታ አነጸ እንም ሰብ ያእማ ሙኽታኤ ይነብር ወኤ የንግድም የኽን የእርሻ መደር አዝጋጀም ኳ በሕይወትና ያነ ህንፃ እንም ሰብ ያንጹ በቤት ሁታ እንም ሰብ ያረሹ በቤት ሁታ እንም ግን ቲያረሽ ዚ ያበሩሰኛ ይትገቦ ዚ የቤተሰበኛ ይትገቦ ዚ አካባቢኛ ይትገቦ ቢያም ያረሹ ይሽኒው ቢያምም ይታገሉ ይወጦ ይወርዱ ባዘናቲ በሳ ያሳፍሬው ተወርሸኛ ደግሞ ይተወነቦንቄ ቢያም ብዘኤ ይከሲው። ልክ ከኹኛ በዚ የተክለ ሃይማኖት ቤተ መቅደስ የቾትኽም አበሩስና የከሴኽም አኺ ወቤ የደከምኽም አኺ ወቤ ባዘና ይበሶ ቲበሳ ይቶና ወመደር ያድር ወመደር ቦም ይከሱ ያኺ። ዚ ቲቾቺ ዚ ቲወጬ ቲወርጂ ግን ሰብ ገግሁታ የረሳ ኸማ አታት ሰነፍ አስተናጋጅ ገግሁታ ይረሶ። ሰብ ያስተናግዱ የሰብ ቤት ይቾቱ ይወጦ ይወርዱ ይከሲው ቤት ሁታ እንጣርየም ሙኽታ ክፍትን ቤትም ሙኽታ አጎጀትን አካባቢም ሙኽታ ማሞሽም የነን ቦጤ መልካማ ይኸኑ የወጤ መልካማ ይኸኑ ቦጤ የሰብ ቤት ቲያረሽ ይነብሩ ብዘ ሰብ ክኤነ የነኪ ሰብ ይነብሩ ቤት ሙኽታ ቴቾት ይህን ሰብ ተነና እምብኢ እኪ ይቢንት ይህን ሰብ ወቤ በቤት ኹታ አነዥኖዌ አነዥናዌ ሻ ቤት ይሽታ ምኤ ይመሲ ኸማ ይቡይት። ዚ የጎይታ መልእክተኛ የጎይታ አስተማሪ ጎይታ ይንምና ሰበረም ይጠግነት የጎይታ ይትመች ቤት ይሸክተት የመረጠን ሐዋርያ ተማሪ የጎይታ ተማሪ በጎይታ ግረት ተወናም የትማረ ማሞ ደቀ መዝሙር ሐዋርያ ይቡይ ቅዱስ ጴጥሮስ እሺዌ ትትሸክትም እሺዌ ትትቾትም እሺዌ ትታንጽም ገግማኽም ራስማኽም የጎይታ ይትመች ቤት ሰክትሞም አእርሙ በ የጎይታ ምኤ ይቢ ቤት ይትመች ቤት ይትመች ቤት። በማቴዎስ ወንጌል ምዕራፍ 8 ቁጥር 8 ላይ ቤቱ በደንብ ያላዘጋጀ ግን ከእግዚአብሔር ምሕረት የሚፈልግ የእግዚአብሔርን ቸርነት የእግዚአብሔርን ይቅርታ የሚፈልግ በቅፍርናሆም አካባቢ አንድ ሰው ታያላችሁ። ቅፍርናሆም ቢቡይ መደር አት የመቶ አለቃ ይቡይቄ ምስ ናጅኖ ቤት ኹታ ማሙኤ ቴቾት ግን የጎይታ ምሕረት ኹታ ቸርነት ኹታ ይቅርታ ኹታ ይጥባበ ይረኤ ምስ በመጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 8 ታገኙት። ዚ ምስ ትኸኹታ ሺባ ኸነም በቤት ኹታ ተገዳያም ምኤ ኸነምታ ነባሁክም ሺባ ኸነም ጎይታ ተሺባነት የአረነ ሺባ ኸነም በቤት ኹታ ተገዳየወ ሐኪም ቤት ፈካም ወጣም ወረደም ከስያም አንትሳካ ነው። ጎይታ ቅፍርናሆም ገባም ሺባ የኸንም ሰብ ይፈውሱ ኤኖር የኸንም ኤነነነም ኤኒቡ እጅ የነነም ሰብ እጅ ይቡ ጎይታ ገኝና አካባቢና ገባም ቦሞዢ ቲሮጥ ወጣ። እኛ ተኸነ ባንወጣ ነው የኤጥነ ሰብ ባነነ በቤት ቤትና ያደከመነኤ ሺባ የኸነምነኤ አንትፈወስ የበነኤ አታት ዘንጋ ያነብነ ሰብ መድኃኒት የእበጥነ ኖኤ መድኃኒት አገኝኖም ቲቡይ ባንወጣ ነው ንወጣ ነቦም መእነን እብጥነ ዳር ንሮጥ ነባ። ዚ ምስ ሮጠም ወጣ ጎይታ ጎይታ ትኸኛ ሺባ ኸነምታነ በቤት ይስአዩ ኸዳሽ ማርኒ ቤነ ምኤ ቤኒ ማርኒ። ጎይታ በቤትና ሺባ ኸነምታ ሐሳብ አንትስተካከለ ኖኤ ማሙኤ ቀና ቢያም የትራመድቄ በንብረትና ባነ ያስተካክልንነ እና ኸዳሽ ማርኒ ቢያንም ምንድን ነው ያለው? ማርልኝ ሲለው ቤትህ መጥቼ እፈውስልሃለሁ፣ ወደ አንተ ቤት እመጣለሁ አለው ኢየሱስ ክርስቶስ። ክብር ለስም አጠራሩ ይሁን። ወደ ቤትህ መጥቼ እፈውስልሃለሁ። አነ እመርንኾ ቤታ ኸበሶ በን ወ ኤት ገቤ በን ተዝክኤ ጎይታ የአረነ ኤት ገቤ ቤት እሸኛ አትበሳ ኢይደልወኒ ትባእ ታሕተ ጠፈረ ቤትየ፣ ወደ ቤቴማ እንድትመጣ አይገባኝም። ቤቴ ጥሩ አይደለም አለ። ቤቴ አልተሰራም፣ ቤቴ አልተዘጋጀም፣ ቤቴ ለአንተ አይመጥንም፣ አልተስተካከለም፣ አልጠረኩትም፣ አላሳመርኩትም፣ ቀለም አልቀባሁትም፣ ወንበር የለውም፣ መቀመጫ መተኛ የለውም፣ ለአንተ የሚሆን ማረፊያ የለም ቤቴ ውስጥ። እዚሁ ሆነህ ቃል ተናገር አለው።
ምኤ ዘንጅ ነቤ ቃል ዘንጅ ትኸኛ በቤት ይደኑ ይትፈወሱ በ። አኸ በዚህ ኸንኸምታ ባነኸ ወመደር በኦንኸ ወመደር ኸንኸምታ ቃል በዝነጀኸ የትፈወስንኸ በቤ በባኸን ትኸኛ ይትፈወሱ ይኦሙ በእግርኹታ በን። ኸነኖም ክብር የሽሙኽታ ይኽን። ኸነኖም ለአምላካችን ለእግዚአብሔር ስሙ ከፍ ያለ የተመሰገነ ይሁን። ሆነ፣ ተሳካለት። ግን በዚህ መጽሐፍ ቅዱስ ክፍል የምናየው ሁለት ነገር አለ። በደንብ እንድንዘጋጅ። በጎይታት የጎይታ ምህረት ሁታሸም ይቅርታ ሁታሸም ዚምስ ደግሞ ቤታኸ ንብሳም ንፈውስንኸ ቲቢ ቤተኛ ምኤ አንቢያ ነበ አንትዝጋጀም፣ አንትዝጋጀም። ዚምስ አንድ ነገር አምልጦት ነበር። እግዚአብሔር ቸር ሆኖ ልመናውን ባይሰማው ኖሮ፣ እግዚአብሔር ይቅር ባይ፣ እድል የሚሰጥ የእድል አምላክ፣ ሁላችንም በእድል ወደ ቤተ መቅደሱ የሚጠራን፣ ዛሬ ባንዘጋጅ ለነገ እድል የሚሰጠን አምላክ ሆኖ ስለሆነ እንጂ እድል አምልጦት ነበረ። በእጁ የገባ እድል፣ ያገኘው እድል፣ ለዘመናት ሲፈልገው የነበረ እድል አምልጦት ነበረ፣ አምልጦት ነበረ። አይ ቤት ስታዘጋጅ እመጣለሁ፣ ለእኔ የሚገባ ቤት ሲኖር እመጣለሁ ቢለው ኖሮ ምን ይውጠው ነበር? ምን ይውጠው ነበር ይሄ ሰው? አለመዘጋጀት አያችሁ። እግዚአብሔር አምላካችን ባለመዘጋጀታችን ብቻ ዝም የማይለን፣ ስላልተዘጋጀን ያልተወን፣ ይቅርታውን ከኛ ያላራቀ ስሙ የተመሰገነ ይሁን። ባይዘጋጅም ቤቱ ባያስተናግደውም ቃል ብቻ በመናገር ልጁን ፈወሰለት፣ አዳነለት። አታትጌ ሰብ በሕይወት ታክይኸኑ ቴዝጋጅ ባዘና ይጠሮ ቴዝጋጅም ራስኹታ ቴያዝጋጅም ዝክኤ ቤቴማን ቤተ ንቶና ቤተ ንግባ ቲቡይ ግራ ይገባነት፣ ግራ ይገባነት። ጎይታ ሽሙኽታ የትመሰገነ ኤኽን። ዚ ያዘጋጀ ማን? ይሄን የሰራ ማን ነው? እግዚአብሔር ነው። በማን አድሮ? በልጆቹ፣ በእኛ፣ በእናንተ። ይሄ ለማን ይገባል? ለእግዚአብሔር ይገባል። ለእግዚአብሔር ይገባል። ይሄ በእኛ እጅ በእሱ አምላካዊ ቸርነት በይቅርታው ብዛት እድሜያችን ሳያልቅ ሳንሞት በዚህ ዘመን ይሄ መንፈሳዊ ቤት እግዚአብሔር ሰራ፣ በእኛ በልጆቹ እኛ እንድንገለገልበት። እግዚአብሔር ወደ ከተማችን ገባ። አሁን ወደ አካባቢያችን መጣ። አሁን ጥያቄ ያለው ሰው ካለ፣ አሁን የተበላሸ ነገር ያለው ሰው ካለ መጠየቅ ይችላል። እግዚአብሔር ምላሽ የሚሰጥበት ጊዜ ደርሷል። አሁን የሚፈውስበት የሚያድንበት ጊዜ በተለይም ለዚህ አካባቢ ነበር ቤተ መቅደሱ። ተክለ ሃይማኖት ከዚህ በስተጀርባ ባለው ቤተ መቅደስ ውስጥ የእግዚአብሔርን ቸርነት የእግዚአብሔርን ይቅርታ ወደ ሕዝቡ በማስተላለፍ ነበሩ እስካሁን አገልግሎት በመስጠት። ግን ደግሞ ወደ ተሻለው ከፍ ወዳለው ሕንፃ አምጥተን የእግዚአብሔር ምሕረት ከዚህ እንዲወጣ ከዚህ ለሕዝቡ እንዲደርስ ዛሬ ጊዜው ደረሰ። አሁን ብፁዕ አባታችን በመንገድ ናቸው። የእግዚአብሔር እጅ ሆነው የእግዚአብሔር ቀኝ ክንድ ሆነው ሊባርኩልን ወደዚህ ቤት ሊያስገቡን እየመጡ ነው። ታዲያ በዚህ ጊዜ ያልተዘጋጀ እግዚአብሔር ላድንህ ነው ልፈውስህ ነው ሲለው አልተዘጋጀሁም የሚል ሰው እንዳይኖር፣ ቤተ መቅደሱ ለልዩ አገልግሎት ያዋለ ሰው እንዳይኖር፣ ለልዩ መርሃ ግብር ለማይገባ አገልግሎት ያዋለ ሰው እንዳይኖር። የተወደዳችሁ ክርስቲያኖች ትሰመሙታህነንማ አኹኛ ጎይታ ይፈውሰነት ይበሳ ቤተኛ የት ገባ ይቢሰብ እነበሮ እነበሮ ትገባት የት ገባ ቤተኛ ጥፎኤን ይቢሰብ በነበረ አኹኛ የስትካከል። በማቴዎስ ወንጌል ምዕራፍ 21 ቁጥር 1 ጀምራችሁ ስታነቡት ትናነብኔ የጎይታ ቤተ መቅደስ ኤት ገባኤ የገበያ መደር ሸከትሙይም ሰብ ቲነብርም ጎይታ በሳም ከተማኽን ነው የንቄ መደር ነባሁክ የገበያ መደር ሸከትሙይም ቤተ መቅደስ የገበያ መደር ወሰክት ይቸሉ ይቸሉ ኤቸል የገበያ መደር ሸከትሙም ሰብ ቢቢነም ቢዝነጅነም ታምሽ ጎይታ ይበሶሽ ይገቦሽ ተከተማናት ዚ የጎይታ ቤትንሽ የጸሎት ቤትንሽ ታም የንግድ መደር አትሰክትሚሽ ቢቡየም ባይቤሙም ሰብ በተለይም በቤተ መቅደስ ቅርብ የቦየም ተኤስዌ ቀረስሙ ሰበካ ጉባኤ በጣም የቀረብሙ ወቤ በዛ ዘመን የነበሩቱ በጣም ቅርብ የሆኑቱ ቤተ መቅደሱ የንግድ ማዕከል አድርገውት ቆዩ። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዛ አካባቢ መጣና ምን ነው ይሄ እኮ አገልግሎቱ ለዚህ አልነበረም፣ ለምን እንዲህ ታረጋላችሁ? በሉ አንሱ አላቸው። ምን በሉ? ንሰው። የዝረገሙበው ገበታ ግለበጠበሙ። ደግሞ በገኝና ጮርቄ ይቡይ ጅራፍ ያዘምታ እንም በዛ ያገቡየም ዋጋ ያስሮ የሞት ይለውጭ የሞት የገበም ፈረስ፣ ከብት፣ ማናቸውም ነገሮች ሊሸጡ ሊለወጡ የሚችሉ ነገሮች እግዚአብሔር አስወጣ። በምን እየገረፈ? በጅራፍ እየገረፈ አስወጣ። ዚ በተስታን የጎይታ ይትገባን ከነ በደንና የዝኔንቄ ናስረነ የሞት ያበሳነንቄ ነንሞት አሁኛ በዚህ እዚህ አካባቢ የሚታይ እንስሳ የሚሸጥ የሚለወጥ ነገር የለም። በውስጣችን ለእግዚአብሔር የማይመች የሌላ ገበያ የሌላ ሸቀጥ የሆነ ነገር ካለ ግን ከወዲሁ እግዚአብሔር ወደ ከተማችን መጥቷል። እግዚአብሔር ወደ ሰፈራችን ደርሷል። ቦታ የሚገድበው፣ ጊዜ የሚከለክለው፣ ተራራ፣ ሸለቆ፣ ወንዝ፣ የአካባቢ ርቀት የሚገድበው ባይሆንም እኛ በሰው ሰውኛ ቋንቋ በሚገባን ቋንቋ እግዚአብሔር ወደ ከተማችን መጣ። ለመምጣቱ ምልክት የቤተ መቅደሱ ግንባታ፣ ይሄ ህንፃ በዚህ ዘመን በዚህ ጊዜ ታንጾ ማብቃቱና በእኛ ዘመን መመረቁ ለእግዚአብሔር የሚገባ ቤት ሆኖ መዘጋጀቱ ነው። የእግዚአብሔር ወደዚህ አካባቢ መምጣት ምልክት። ተዘጋጀሙ ጎይታ ትትቀቤ ሞት ተዘጋጅታችኋል። አምላካችን እግዚአብሔር ወደ ቤተ መቅደሱ ሲመጣ በውስጣችን የሚሸጥ የሚለወጥ ለእግዚአብሔር የማይመች ነገር የለም። ሁላችንን አሁን ሐዋርያው ቅዱስ ጴጥሮስ እንደነገረን ለእግዚአብሔር የሚመች መንፈሳዊ ቤት ለመሆን እንሰራ። መንፈሳዊ ቤት ለመሆን እንሰራ። የጎይታ ይትገባኤ ቤት ቸዋትነ ማንኸነ ይሄ ቤት የተሰራው በድንጋይ፣ በሲሚንቶ፣ በብረት፣ በቀለም፣ በልዩ ልዩ በምድራችን ላይ በሚገኙ ዕቃዎች ነው የተሰራው ይሄ ቤት። አንኸነ የቸዋቺ ምንም ቢያኤጥኽም ምንም ቢያኤጥነ በአፈር ታገኝ ዘንጋን የቸዋቺ እኛ ምክትንነ ጎይታ የቸዋተነ ታፈር፣ ትሳት፣ ትጋ፣ ተንፋስ የቸዋተነ ጎይታ። አታትጌ ይሳትነት ጠባይና ያይልም ሰብና ነድነት ንትነሳ ነው የጎይታ የትመችኤ ሰብና ነድነት። አታት ሰብ አነዠሁ መረረምታነ ዚ ይሳትነት ጠባዩታ ይሰቅስም አሽቄ ታሽቄ ነመጠጥ ወይ ናሽቄ ታሽቄ ባፈካጌ ይሳት እሳታዊ ጠባዩ ያይላል፣ ይቀጣጠላል፣ ነዳጅ ሲያገኝ ማለት ነው። ሰው ሲጠጣ፣ ሰው በልቶ ከልክ በላይ ሲያልፍ ከእሳት የተሰራ ስለሆነ እሳታዊ ጠባዩ ያይልና ለእግዚአብሔር የማይመች ነገር ያደርጋል። አንዱን ሄዶ ያቃጥላል። በእሳታዊ ጠባዩ ከአንዱ ጋር ይጣላል፣ ከአንዱ ጋር ይደባደባል። እዚ የጎይታ ይትመችው አታቶ ደግሞ ይጋ ጠባዩታ ያመዝን ወ እጋ ይኸኑ የቸዋተነ ጎይታ ትጋ ታፈርን አምባወክም እጋ ይኸኑ አት የሰብም የትመችኤ እጋ በህይወት ይንቀሳቀስም ማሞ ማሞ ነፍሳት ያንሙቦ እጋ ይነብሩ። እጋ ይንምና ያሸዋንኸን ያለ እጋ ይነብር ሰብ የነ ማሞ እጋ ወኽን ማሞ ኤ ግን አታት ሰብ ጥፎ እጋ ይኸኑ ጥፎ እጋ በደንኹታ ሰብ ይአጢንቄ የሰብም ዋጋም የትመችንቄ ጥፎ ጥፎ መርዝ ኸማኤ እንስሳ በደንኹታ ይፈጥሩ እኪ አይነት ይኸን ሰብ ይነብሩ። ዝም ጠባይና ባየለ የጎይታም የሰብም አንትመችነ። ነፋስም በኸነ ተዛም ተዛመት ንሮጥነ በኸነ የጎይታም የሰብም አንትመችነ፣ የገኝም አንትመችነ። የጎይታ ሰብ የኸነ ያትመረነ ሐዋርያው ቅዱስ ጴጥሮስ ምንድን ነው ያለን?
እነዚህ አስማሟቸው ነው ያለው። አስማሟቸው ራሳችሁ ኢየሱስ ክርስቶስ ነው። የዚህ ቤተ መቅደሱ ጉልላቱ ማን ነው? ማን ነው? ሁልጊዜ ከዛ ስንመጣ ከፍ ብለን የምናየው የመስቀል ምልክት ነው። ሁልጊዜ ቀራንዮን ነው የምንመለከተው። ሁላችሁም እስኪ ከፍ ብላችሁ እዩት። እዛ ያለው ከፍ በሉ፣ አይናችሁን አንሱ። የት ያለን ይመስላችኋል? አሁን ይሄ እኮ ቀራንዮ ዙሪያ ነው። ይሄ መሰሪያ ዋጋ የተከፈለበት ስፍራ ነው። ስለዚህ በዚህ ሰዓት በዚህ ጊዜ የተወደዳችሁ ምእመናን፣ የእግዚአብሔር ቤተሰቦች፣ እግዚአብሔር ወደ ከተማችን ሲመጣ እኛ ሳንሰራ ቤታችን አትግባ ካልነው እድል ያመልጠናል፣ እድል ያመልጠናል። አሁን ወደዚህ ቤተ መቅደስ ሊገባ ነው አምላካችን፣ ስሙ የተመሰገነ ይሁን። በአባቶቻችን በሊቀ ጳጳሱ ቡራኬ በተክለ ሃይማኖት በረከት ወደዚህ ቤተ መቅደስ ገብቶ በረከት ለሕዝቡ ሊያስተላልፍ ነው። ለዚህ በረከት ያልተዘጋጀ ሰው ያልተሰራ ሰው ካለ ከዚህ ሰዓት ጀምሮ ይሰራ። አሁን ይሄ አዘጋጀ ነው አደለ? ለእግዚአብሔር የሚገባ አደረግ ነው። ትልቁ ህንፃ ትልቁ ዋጋ የተከፈለብን በደም በደም የተገነባ ነው። እኔና እናንተ ነው። እግዚአብሔር በደሙ የሰራን፣ እግዚአብሔር በደሙ ያነጸን። ይሄ ቅድም በምንድን ነው የተሰራው ያልኳችሁ? በሲሚንቶ በድንጋይ ነው የተሰራው። እኛ እንደዛ አይደለንም። ይሄ ለእኛ መገልገያ ነው የተሰራው። እኛ እንድንቆርብ፣ ስጋ ወደሙ እንድንቀበልበት፣ ንስሐ እንድንገባበት፣ እንድንዘምርበት፣ እንድንገለገልበት፣ ማህሌት እንድንቆምበት፣ ክርስትና እንድንነሳበት፣ እንድንዳርበት፣ ትዳር እንድንይዝበት ነው የተሰራው። ለእኛ አገልግሎት ነው። ስለዚህ ከዚህኛው በይበልጥ ምናችን መሰራት አለበት? እኛ ራሳችን ሰውነታችን መሰራት አለበት። ሐዋርያው የነገረን ይሄ ነው። ለእግዚአብሔር ይሄ መገፋፋቱን፣ ጠቡን፣ ክርክሩን፣ ስካሩን፣ ክፉውን መንፈስ ትታችሁ ለእግዚአብሔር የሚገባ ቤት ሁኑና ተሰሩ ነው ያለ። ማን ነው አሁን የተሰራው? እስኪ እኔ የሚል አሁን ተዘጋጅቶ ለብሶ ንስሐ ገብቶ ይሄ ቤተ መቅደስ ሲመረቅ ለመቁረብ የመጣ ማን ነው? እግዚአብሔር እንዲህ የተስተካከለው ቤት ላይ አርፍበታለሁ፣ ይሄ ደስ ብሎኛል ይላል። ደስ ብሎኛል፣ ማረፊያዬ እንዲሆን መርጫለሁ። በሁለተኛ ነገሥት ምዕራፍ 7 ላይ ይገርማችኋል፣ እንዲህ ይላል፣ አሁንም ስሜ ለዘላለም በዚያ ይኖር ዘንድ ይህን ቤት መርጬዋለሁ፣ ቀድሼዋለሁ። ዓይኖቼም ልቤም ዘወትር በዚያ ይሆናሉ። ዓይኖቼም ልቤም ዘወትር በየት ይሆናሉ ነው ያለው? በዛ ይሆናሉ፣ በተዘጋጀው ቤት ማለት ነው። ለእግዚአብሔር እንዲገባ ተደርጎ በተሰራው ቤት ይሄ ቤት መርጬዋለሁ ይላል። ማን ነው? ማን ነው እሱ? እግዚአብሔር። ይሄ ቤት ቀድሼዋለሁ ይላል። ማን ነው እሱ? እግዚአብሔር። የሚገባ ሆኖ ተሰርቷላ፣ ተዘጋጅቷላ። ደስ ይላል ይሄ ቤት። የቅድሙ ሰውዬ አትግባ አልተሰራም ነው ያለው ቤቱ። ይሄ ያሰራው ያስጎበኘው ቤቱ ዝግጁ አድርጎ የጠበቀው ይሄ ቤት መርጬዋለሁ ብሎታል እግዚአብሔር ሲመጣ ወደ ራሱ። ይሄ ቤት ቀድሼዋለሁ፣ ለዘላለም ዓይኔና ልቤ በዚህ ይሆናል አለ። አሁን አምላካችን ዓይኑ ልቡ በዚህ ቦታ ነው። በዚህ ቦታ ማንን ሊያይ? የእግዚአብሔር ዓይኖች በዚህ ቦታ የሚሆኑት ማንን ሊያዩ? ማንን ሊያዩ? እኔና እናንተ። ልቡ በዚህ ቦታ ነው። በማን? በእኔና በእናንተ። ስለዚህ የተወደዳችሁ ምእመናን፣ ለእግዚአብሔር የማይመች ልብ ያለው ካለ፣ ያልተሰራ ማንነት ያለው ካለ፣ ንስሐ ያልገባ ሰው ካለ፣ ከጎረቤቱ ጋራ፣ ከትዳር አጋሩ ጋራ፣ ከስራ ጓደኞቹ ጋራ የማይስማማ ያልተሰራ ሰው ካለ ይሄ ቤት እንደተሰራ ሁሉ ማንነቱን ይስራ። አምባገነናዊ ጠባያችን እንተው። ጥፎ አመልና ንቴነ ጎይታ ይቸንነ ኸማ አንኸነ ጥፎ ዘንጋና ባንቸነ ጎይታ በምን ይቸንኖ? በምን ይቸንኖ? ሰጨነም ሰብናት ቀይምነ በኸነ ጎቤና አበሩስና ናተዝነት የሸጎረቤት ይሺ ይሺ መደር ንፈካነ በኸነ ጎይታ በምን ይገቦ ይኛት በምን ይበሶ የሸጎረ ቤት ይፈካ ሰብ ይነብሩ ሁኑ ይነብሩ ሁኑ አታትጌ አታት የሰሞ ልባሁም ተዚየት አኹኛ ባንሰማነ እኮ መቼም አንቸወትነ ብዘ ሰብ እክም ይወጣም ገበያ እክም ይጀበር ሰብ ይነብሩ ድለድግ አኛም ቲዘሙር እክም አጨበጨበም እክም በሳም ይፈካ ሰብ አንገጠመናህ ገበያም እክም ያለ ሜራ ይወጣም ሜራ ፈታም እክም ይገቡ እክም አኹኛ የወጣነ እክም ንጀበርነትን አንኸነ ንቸወትነትን አናጺና ማኒ ጎይታን አናጺና መጀመሪያም የቾተነ እሺ አናጺ እኛ የቾተነ ዚ የተለያዩ አናጺ ይቾትሙት እኛ እሺ አናጺ የቾተነ ጎይታን የቾተነ አኹኛ አንትተወተ ቤት ባነ የጎይታ የትገባኤ ቤት ባነነ ልብና የጎይታ የትገባኤ በኸነ ንቶትኔ አበሩስ እንማኸው ቤታሁም ቾትኽሙ የጎይታ ይትገቦ ቤትና አትንቀየነብነ ጥፎ ዘንጋ በቤትና አትንቀየነ ጎይታ በበሳ ጎይታ በበሳ ትንቢነክም በእግሩታ ተራመደን ቤትና ይበሳ ተንጭረሙት ጎይታ ሁኛም በሳ አታትጌ የባውነ እድል ባንት ጠአምነ ጎይታ ነኸናፍካ እዩ ነኸናፍካ ቲቢነ ጎይታ በሳ አንበሳ አኹኛ የአጢነት በበሳ ጎይታ የአጢነት የብሳ ይመረነት የብሳ የምህረት የብሳ አኹኛ ከተማና የበሳ የምህረትን ነገ መቼም ሰበኡ ሙክታ የነብራን ኸነ ቲፈካ ምኤን ያዘም ይፈካ ምኤን የሸወተ በጎይታ ፍተት በጎይታት ያነውርኤ ምኤን ነንት ምኤን ያዝነ ልየ ወይ በጎይታ ፍተት ና እርብኔ የጎይታ ቤት ኸነም ንቸወት ነቦ ምኤን በዚህ አፈር ጎይታ ያበነ የጎይታ በሰርኩታ የጎይታ ደመኩታ ኳትን ኳ ባምቢያነ ባንሰጨነቦ እዚ መቼም ዋጋ እንኢረነቦ ይፍተት ነጋዴ የቤናም ሰብኸማ ንግድ የንግድ ይኸኑ የዚህ ቤት ይኸኑ አጌ በቤት በአካባቢ የቸወትኔም ብየ ገባነም ንበነቦት ወይ በዚህ አንኸነ እንጤዌ ብየ እንጤዌ ሰጨ ንሰጭ ነቦ ንበነቦትን የቸወች ይዚ የቸወት ኽሙይ ዋጋ ኽም አስረኽሙ የከተማዌ ያነን ፈጀ የቸወተን የንቄ ጎይታ መቼም በዚህ አጠርነም ንወስነትን ወይ በዚህ ባጠርኔ ወመደር ንወስነትን አንኸነ የጎይታ በሰርኩታ ንበነቦን ተኳንጨ በዚህ በተስታን ታትቆርብም በዚህ በተስታን ንስሐ ታትገበም እናምለጠናህሙት የጎይታ ትትገባኤም አኸ መረጥኩከም አኸ ቀደስኩከም ባኸ ቤት አድሩ ባኸ ቤት አዌው ቴቢነ እንጠራኖ ጎይታ እንጠራ እንፈካኖ ታንጠቀም ነቦ ይፍተት ምስኸማ ይፍተት ጎይታ ቸር የኸነት ምስ መዝሙረኛው ዳዊት በምዕራፍ 5 ላይ አንሰ በውእ ቤተከ በብዝኃ ምሕረትከ፣ በምህረት በቸርነት በይቅርታ ብዛት ወደ ቤትህ እገባለሁ፣ አንተ ቸር ስለሆንክ ታጋሽ ስለሆንክ እስካሁን አቆየኸኝ አለ። እኳ ዳር የዋናነ በይቅርታ ኩታ በቸርነት ኩታ ተኳንጨ ወደነም ጎይታ እንትዝናጋህሙት እንማኽማ አዶትና አጌ እንትዝናጋህማ አብ አጣኽማ ምክርማ አበሩስና አብም ታዶትና እንማኽም እመወቻኽም ምክርም ኬታ የስጋ ወደሙ እዚ ዓለም መቸ ንፈካ ነቦ አንኺነ ንዝጋጅነ የጎይታ ይትገባ ቤት ንኽነ ንተወትነ ንተወትነ ጎይታ ይበሶ ተጎይታ ግን ነብር ነቦ እዚ መቅደስ ቸወትነ እኛ ባንቆረብ ነቦ እሺ ታዲስ አበባ የቸወት ሙንነሰብ በአዲስ አበባ ይቆርብሙት በአዲስ አበባ ይዘምርሙት በአዲስ አበባ ንስሐ ይገበሙት የቸወች እኛ የገኙ የሰብል አበሩስና ማንም ሰው በዚህ ቤተ መቅደስ ሳይቆርብ በዚህ ቤተ መቅደስ ንስሐ ሳይገባ እንዳያመልጠው። መንፈሳዊ ቤት ለመሆን ምን በሉ? ተሰሩ። በዚህ ቃል አማካኝነት በዚህ ጊዜ የመከረን ያስተማረን እንድንሰራ እንድንዘጋጅ ለእግዚአብሔር የሚገባ ቤት እንድንሆን መልእክቱ ያስተላለፈልን ማን ነው? ይሄ ቤተ መቅደስ የሰራው ማን ነው? እኛ እንድንገለገልበት እድሜና ጤና የሰጠ ማን ነው? እግዚአብሔር ነው። ከዚህ አስተሳሰብ ሰው እንዳይርቅ። ሰው ቢሳካለት ቢወጣ ቢወርድ ባለ ብር ቢሆን በምድር ላይ ስኬታማ ቢሆን ከዚህ ሐሳብ ከወጣ ከንቱ ነው፣ ይበላሻል። ለእግዚአብሔር የሚገባ አይደለም። እግዚአብሔር ከሰጠን ነገር ካደረገልን ነገር ያደረግነው ይሄ ትንሽ ነው፣ ትንሽ ነው። ታዲያ ጊዜው አሁን እኛ የምንሰራበት ጊዜ ነው። ህንፃው፣ አገልግሎት መስጫው ተቋም፣ ሕክምና መስጫው ሆስፒታል ተከፈተ። ታካሚዎቹ አሁን ያስፈልጋሉ አይደለም? ታካሚዎቹ አሁን መታከም አለባቸው። በሽታ ያለባችሁ፣ ሱስ፣ ሟርት፣ ጥንቁልና፣ ክፋት፣ ምቀኝነት፣ ዘረኝነት ያለባችሁ ሰዎች ታከሙ፣ ንስሐ ግቡና እንታከም ሁላችንም እዚህ። ኢየሱስ ክርስቶስ ይኸው ለእኛ የሚሆነውን ቤት አዘጋጀልን። ይሄ ቤት ፈርሶ የኛ ማንነት ፈርሶ የምንመላለስበት ዘመን፣ የኛ ማንነት ተበላሽቶ ለእግዚአብሔር የማይገባ ሆኖ የምንመላለስበት ዘመን አይደለም። በትንቢተ ሐጌ ምዕራፍ 1 ቁጥር 4 ላይ እንዲህ ተብሎ ነው የተጻፈው፣ በእውነት ይሄ ቤት ፈርሶ ሳለ እናንተ ባማሩና በተዋቡ ቤቶቻችሁ ትኖሩ ዘንድ ጊዜው ነውን ተብሎ ተጽፏል። ጊዜ ነኳ አሁኛ ዘመንን ኦንም እኛ ያንቸወትነ እክም በትናከስነ እክም በትግፈፋነ በዳር በትናከስነ ጎቤና ባትቀየምነ እመዌቸና አበሩስና አካባቢና ባትቀየምነ ንነብር ነቦ ዘመንነ ሆኘ አይኸነሽ አበሩስ እኛ እንኳን አኹም የልየው ያበሩስና ባሊዌ ብእኛ ዘመን እንኳ ብዘ የተቀየረ ማንኸነ ብዘ የተብላሸ ብዘ የተብላሸ ዚ ጉጉር ተብላሸም ተብላሸም ንብኔ አፈር ተሰሜ እኮ አንተ እያኤ ጎይታ ቸርነቱ ታኹኛም ነኖ የትብላሸ ማኒ። አንዳንድ ጊዜ ምድሪቷ እንዲህ ብላለች፣ እንዲህ ሆኗል፣ አየሩ ተበላሽቷል፣ ሰው ተጣልቷል፣ ተጋጭቷል ምንለው የሰው ጠባይ ለመግለጥ እንጂ ምድሩ ሰማይ አልሆነም፣ ሰማዩ ምድር አልሆነም። የተቀየረ ነገር የለም። እንደውም የተሻለ ነገር እየቀረበ እንዲህ በየአካባቢያችን እግዚአብሔር እያስተማረን ለተሻለ አገልግሎት ለተሻለ መንፈሳዊ ማንነት እየጠራን ከምን ጊዜውም በላይ እግዚአብሔር ወደኛ የቀረበበት ዘመን ነው። በየቤታችን የምንማርበት ዘመን፣ በየቤታችን የምንሰማበት፣ እግዚአብሔር እንድንሰማው በየአካባቢያችን ልዩ ልዩ መልእክተኞች ያስቀመጠበት ዘመን ቢኖር ይሄ ዘመን ነው እና በዚህ ዘመን ቤቱን ያልሰራ፣ ለእግዚአብሔር የሚገባ ሆኖ ያልተዘጋጀ፣ ንስሐ ያልገባ፣ ሥጋ ወደሙ ያልተቀበለ ሰው ካለ በእውነቱ በእውነቱ በጣም ከምድሪቷም ከሰማዩም የተጣላ ሰው፣ ምንም አይነት ሰብአዊ ጠባይ የሌለው ካልሆነ በቀር በእንስሳዊ ጠባይ የምንኖርበት ጊዜ አይደለምና መንፈሳዊ ቤት ለመሆን ተሰሩ። ሐዋርያው ቅዱስ ጴጥሮስ በዚህ አስተምሮናል። አምላካችን በዚህ ጊዜ በዚህ አውደ ምሕረት እንዲህ አድርጎ ሰብስቦ በዚህ ሕንፃ ቤተ ክርስቲያን መታነጽ ምክንያት እኛን አነጸን፣ እኛን ገነባን፣ እኛን አዘጋጀን ለንስሐ እንድንዘጋጅና በሰማያዊት ኢየሩሳሌም በመንግሥተ ሰማያት ሥጋውን በልተን ደሙን ጠጥተን እንድንሰበሰብና ከአምላካችን ጋር እንድንኖር የእሱ ቅዱስ ፈቃዱ ይሆንልን። ያስተማረን የመከረን የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን።